ቲክቶክ scroll ሳደርግ ብዙ ነገር ነበር ሲመጣ የነበረውና
እኔም ብዙ ያስቀመጥኳቸው ፋይሎች አሉ። በነገርሽ ላይ ለአሸንዳ።
ለአሸንዳ። ሲያምሩ ሲያምሩ፣ በጣም ቆንጆ ናቸው።
ብዙ ጊዜ በምርጫ አንጣላም ብዬ ነው።
አንጣላም፣ ግን ደግሞ ይሄ ከአመት አመት ድባቡ እየደመቀ እያማረበት ነው የሚሄደውና ከሱ ጋር እኩል fit የሚያደርግ ነገር እኔም actually ያዘጋጀኋቸው ያየኋቸው ነገሮች አሉ።
እሺ።
በጣም ብዙ አዳዲስ ቀሚሶች ወጥተዋል።
ግን ከልብሱ ነው ያሳሰበን። ጭፈራ ውስጥ አልተለማመድንም እኮ።
ጭፈራውን እንለማመዳለን። አምና የጨፈርነው አለ።
አዎ፣ ዘንድሮ ደግሞ አዳዲስ የመጡ የአሸንዳ ሙዚቃዎች አሉ። መለማመድ አለብን። ከዛ በፊት ግን የሚቀድሙ ነገሮች አሉ።
ጸጉራችን።
ጸጉራችን በይ ልብስ።
አሁን አሁን ይሄ የአደባባይ በዓላት ምናምን ተለመደ አይደለም?
አዎ።
Common በዓል እየሆኑ መጡ። ሁሉም አካባቢ ያሉ ሰዎች እሱን ነው የሚያከብሩት እና ይሄ vibe ኡ ምናምን ከአመት አመት እየጨመረ ነው። ይሄ የአክባሪውም ሰው ቁጥር እየመጣ ያለው። በተጨማሪ ደግሞ ከተማው ላይ ራሱ አሁን ልክ ባለፈ ቡሄ ሲደርስ ገና ቡሄ ከመድረሱ ከቀናት ቀደም ብሎ ቡሄ የሚጨፍሩ ልጆች አሉ።
ዝግጅት ነበር። አዎ።
በየቦታው ሙዚቃው አለ፣ ድባቡ አለ። በጣም ቆንጆ ነው።
በጣም
ልክ አሸንዳ ሲመጣም አዲስ አበባ በጣም ነው የምትደምቀው።
ዝግጅቱ በጣም።
አምናና ታስታውሽ የለ በጣም ብዙ አሸንዳ የሚጨፍሩ፣ የሻደይን ጭፈራ የሶለልን ጭፈራ የሚጨፍሩ ብዙ ሴቶች ነበሩ።
አስታውሳለሁ። አዎ፣ ዘንድሮም እንግዲህ ደመቅ እናደርገዋለን ብዬ አስባለሁ። ሰላም።
ሰላም።
እንዴት ናችሁ?
እንዴት ነሽ?
ሰላም ነው። እንዴት ነሽ?
ሹሩባዎች እንመርጥና ቆንጆ ቆንጆ ሹሩባዎች አሉ፣ ጥሩ ጥሩ ሰሪዎች አሉ፣ ትሰራላችሁ።
ባህሉን ግን በደንብ የሚወክል
በደንብ በደንብ ሁሉም የአሸንዳ ባህል እንትኖች ናቸው።
Almost ተቀራራቢ ነው የመረጥነው።
አዎ።
ከዛ የግንባር ጌጥ እናደርጋለን።
ታደርጉበት
ስናደርግበት ያምራል። ስለዚህ ይሄ ቢሆን ይሻላል።
የአንቺ ምርጫ ይሁን በቃ።
እንዴት ነበረ ሹሩባ እናንተ የምትሰሩት? ያኔ የሆነ የወጣቶች የልጆች ምናምን ተብሎ የተለያየ አይነት እንትን ዲዛይን ወይ style አለ?
አዎ አለ። አልባሱ አለ። ቀለል ያለ አምስት ቦታውን ይሰራሉ። እንደፊታቸው የሚሄድና ማይሄድም ስላለ ጋሜም አለ። አሁን ገንባራም ከሆኑ ጋሜ ሲሰሩ ሽፍን ይላል፣ ግንባራቸው አይታይም። ከዛ በቃ በጣም ነው የሚያምረው፣ በጣም ነው የሚከበረው።
ብዙ ጊዜ እኛ አካባቢ ያው ቀጭን ሙሉ ቀጭን ወደ ኋላ የሆኑ ያገቡ ምናምን እናቶች አብዛኛው ምናምን ማለት በትዳር ውስጥ ያለች ምናምን ብዙ ጊዜ ይሰራል በእኛ አካባቢ።
ወጣቶች ውስጥ
ወጣቶቹ እንደዚህ ጋሜ።
የነበርሽበት አካባቢ አሸንዳ ጭፈራ አለ አይደለ? ቅድመ ዝግጅቱ እንዴት ነበረ? እኛ አሁን ይኸው ሹሩባ እየተሰራን ነው። ከዛ ሌሎች ነገሮችን እናደርጋለን። ቀድማችሁ ምን ነበር የምትዘጋጁት ነገር?
ለአሸንዳ ሹሩባ ልብሳችን ምናምን እናስተካክላለን።
እንትንስ እዚህ ጋር የሚታሰረው?
እኮ አሸንዳ የሚታሰረው እሱ ቅጠሉ እናስተካክላለን። ያው
ከስንት ከአንድ ቀን በፊት ነው የምታስተካክለው?
አንድ ቀን ምናምን ሲቀረው እናመጣለን።
የት ነው የሚገኘው ቅጠሉ?
ወደ ወንዝ ዳርቻ ምናምን ምናምን አይጠፋም።
ወንዝ ዳርቻ ክረምት ስለሆነ።
እዛ አካባቢ ክረምት ስለሆነ ሁሉም ቦታ ለምለም አይደለም፣ ይበቅላል ወቅቱ ጠብቆ ከዛ እናመጣለን።
አጠቃላይ ልብሳችሁ ምናምን ስንት ቀን ሲቀረው ነው የምታዘጋጁት?
ልብሳችን ቀድመን ነው የምንዘጋጀው ከነሐሴ ወር ጀምረን።
አዎ።
እኔና ህሉ ቀድመን ስብሰባ አድርገን ነው አይደል? በእቅድ
የልብሳችን ጉዳይ።
ልብሳችን፣ ፀጉራችን፣ ፎቶ እንዴት ይሆን የሚለውን ቀድመን የተዘጋጀ ነው። ሹሩባችንን ጨርሰን እንግዲህ ህሉ ደግሞ ሂና እንጀምራለች።
እንዴት አየሽው?
እንዴት አየሽው?
የአንቺን አስተያየት ለመስማት ጓጉተናል።
እኮ አዎ።
በጣም ነው ደስ ያለኝ።
እውነት።
እውነት ስላማረባችሁ፣ የመረጥኩትን style ስለተሰራችሁ ደግሞ ደስ ነው ያለኝ።
አዎ፣ የአንቺን ምርጫ ነው የተከተልነው። ከባለሙያ መስማት ጥሩ ነው አይደል?
በጣም እንጂ ምንም ጥያቄ የለውም።
እናንተ ወደዳችሁ?
በጣም ወደነዋል።
በጣም ነው የወደድነው። ደስ ብሎናል በጣም።
በጣም። ቤቲ እንደውም ፈርታ ነበር፣ ወይኔ ሹሩባ አያምርብኝም ስትል ነበር ከመጀመሪያው ጀምሮ እና ግን በቃ ከዚህ በኋላ ሁሌ ሁሌ ሹሩባ የምትሰራ ይመስለኛል።
ሁሌ ሹሩባ እሰራለሁ ከአሁን በኋላ።
ትሰራለች በእውነት።
አሁን አሸንዳ ሲመጣ አሁን አዲስ አበባ በጣም ነው፣ እንደ ድሮ አይደለም አሸንዳ የሚከበረው። እኛ እንኳን ቀድመን ጓጉተን ጸጉራችንን ልብሳችንን ምናምን ብለን በየአመቱ ደግሞ አዳዲስ ነገሮችም ይመጣሉ። ደግሞ ባህላዊ ነገሩም ደግሞ ሳይጠፋ ልክ እንደዚህ በሹሩባ በጣም ባህላዊ የሆነ ግን ደግሞ ቆንጆ የሆነ ነገር ትሰራላችሁ እና እንዴት ነው ግን የሰው ምርጫ ለመሰራት ሲመጣ ምን ምን ነገሮችን ነው ለመሰራት በይበልጥ ደስ እያለው የሚመርጠው?
የሰው ምርጫ የተለያየ ነው፣ ግን በብዛት ልክ እናንተ እንደተሰራችሁት አይነት ነገር ነው። ድሮ ላይ አበሻ ልብስ ካለበሰ ወይም ሽፎን ካለበሰ እንደዚህ አይነት ስራ የሚሰራ አይመስለውም ነበረ። አሁን ግን በጅንስም ያምራል። እናንተ እንደለበሳችሁት ልብስ ዝንጥ ብሎ ሰው መንገድ ላይ ሲሄድ አይተሽ ከሆነ አሁን ላይ በጣም ብዙ ሰው culture አድናቂ ሆኗል። በጣም culture ኡን ያደንቃል። በጣም ደስ ብሎት ነው የሚሰራው እና አሪፍ ነው። አሁን ላይ በጣም ሰው ወዶታል።
ብዙ ጊዜ አዳዲስ ነገሮች ይመጣሉ፣ ጥሩ ነው፣ ደስ ይላል ምናምን፣ ግን ባህሉ ደግሞ አለ ዋናው ነገር እና እሱን ሳይለቅ እንዲሄድ ያው የውበት ባለሙያዎች የራሳቸው ድርሻ አላቸው ያንን ከማስቀጠል አንጻር። ምንም እየዘመነ እየመጣ ቢሆንም ከባህሉ ፈቀቅ ያላለ እንዲሆን እናንተ ምንድን ነው የምታደርጉት?
አሁን የሚገርምሽ ይሄ የአሸንዳ ባህል ትክክለኛው ጋሜ የሚባል ነው የሚሰራው። ብዙ ጋሜ ማለት በዚች ጋር ተሰርተሽ ከኋላው ይሄ እንደዚህ ነው።
ይሄ የኛ አይነት ሆኖ ከኋላ እንደዚህ ያለው ማለት ነው።
አሁን ላይ ግን ባህሉንም አልሳተም። ይሄ ራሱ የተሰራችሁት ነገር ባህሉን ያለቀቀ ነው እና ዘምኖ ዊጎቹ ናቸው የተለዩት። ምንድን ነው የመስሪያ material ኡ ዊጎቹ ዘምነዋል። ድሮ እጥር ብሎ ፍሪዝ ነበረ። አሁን ደግሞ ውርድ ያለ ብጥር ያለ እንደዚህ ፋሽን ነው እና ያው ፋሽን የተከተለ ነገር ነው። ደስ ብሎት ነው። በተለይ ወጣቱ teenager ኡ ሁሉ ሰው ደስ ብሎት ነው እየተሰራ ያለው።
አሸንዳ ደግሞ ትግራይ ይከበራል። በአማራ ክልል ደግሞ በተለያዩ አካባቢዎች ይከበራል። እንደው የጸጉር style ኣቸው የተለያየ ነው። እንደዛ አሁን ለምሳሌ ትግራይ አካባቢ ያሉ ልጆች የሚሰሩት የተለየ ወይ ደግሞ በአማራ ክልል ያለው አሸንድዬ ያለ ሶለል አለ፣ የላስታዎች ደግሞ የሆነ የተለየ taste ያለው ነገር አለ።
የተወሰነ ዝም ብሎ የተወሰነ ነገር ነው እንጂ በብዛት አሰራር ላይ ግን ልብሱ ነው በብዛት የሚለየው። እንደዚህ ለብሶ የአሸንግዬ ልብስ መልበስ ይቻላል። እንደዚህ ተሰርቶ የአሸንዳም ሽፎን ብትለብሽም ይሄዳል። ከተማ ላይ የተለየ ነገር ብዙም የለውም።
በጣም ነው የሚያምረው።
አንደኛው በቃ ልብሳችንን ፀጉራችንን የሚያደምቀው ደግሞ ይሄ
ሌላ ሂና ነው።
ፋንትሽ የውበት ሳሎን የሚሰሩ በሙሉ ለአሸንዳ ለአሸንድዬ በዓል እንኳን አደረሳችሁ ይላል።
እንደዚህ የምናያቸው ደግሞ አልባሳት ለአሸንዳ ብለን ያዘጋጀናቸው አልባሳቶች ናቸው። እስቲ ከዚህኛው እንጀምርና ደግሞ እየለካችሁ እላያችሁ ላይ እናያቸዋለን።
አውራጅ የምትፈልጉ ከሆነ ይሄን አውራጅ።
አንቺ ያልሽው ነው።
ይሄን አውራጅ።
Wow! በጣም ነው ያማረባችሁ። በጣም ነው የምታምሩት።
እንትን ተነቃቃል።
አዎ፣ ልክ ልብሱን ስትለብሱ ስሜቱ ይመጣል።
የሚገርምሽ ሹሩባ እየተሰራን ትንሽ እየሞከርን ነበረ ቁጭ ብለን፣ ግን አዎ ትንሽ ይቀረናል።
ዳንስ
እስኪ ስንወጣ ደግሞ
አይ ጥሩ ነው፣ ጥሩ ነው።
እንሞክረዋለን። እስቲ ስለዚህኛው ልብስ ንገሪኝ። ይሄ የት አካባቢ በብዛት የሚለበስ ነው?
ይሄ በትግራይ አካባቢ ያሉ ልጃገረዶች የሚለብሱት የአሸንዳ ልብስ ነው። Just እኛ ደግሞ በ modern design ቀይረነው እንደዚህ አድርገን ሰርተነዋል። በቃ ማንኛውም ሰው አሸንዳን ለማክበር ሲፈልግ just modern touch የሆነ የአሸንዳ ቀሚስ ነው እና ይሄንን መልበስ ይችላል።
ጌጡ ራሱ ነው።
ጌጡ አዎ፣
ልብሱ ግን በዘመናዊ መንገድ ላይ እኛ
እንዲመች ከዛ ያፈካል። በጣም
በጣም ነው የሚያምረው።
አዎ፣ color ኡ በጣም bright ነው።
በጣም
አዎ፣ bright ነው። አዎ።
ቆንጆ ነው።
አምሮብሻል በጣም።
አዎ አምሮብናል። በዚህ ለአሸንዳ የሚታጭ ምናምን ነገር ተብሏል። እስኪ እድሌ በዚህ ቀን
ቅድም እያለችኝ ነበረ። የሚገርምሽ እስቲ እንግዲህ ጥሩ እድል እንዲገጥመው
እሞክራለሁ።
እንመኛለን።
ይደክማል ምስጢር።
አዎ፣ በጣም ይደክማል። አዎ፣ ጭፈራ ያደክማል።
ቀኑ ሙሉ የምንጨፍር ሰዎች አንመስልም አይደል? እንደዚህ ግን ሲሆን
እንዴ ያው ግን ልብሱ ራሱ ደስ ይላል።
ሰፊ ነው።
ሙዚቃውም የራሱ የሆነ እንትን
አዎ፣ አሁን ግን የተረዳሁት ነገር ልክ ልብሱን ስትለብሱ አብሮ tradition ኡ እየመጣ ነው።
ይመጣል። እውነት ለመናገር እኔ ጭፈራ በደንብ አልችልም፣ ግን በቃ እንትን የሆነ ነገር ደስ ይላል።
እንትን ነው ለዚህኛው ሰዓት እንቅስቃሴዎች ሁሉ ዳንስ ናቸው። ሚስጥሬ፣ ይሄ የምን ልብስ ነው? ባህል የምንድን ነው?
ይሄ በወሎ አካባቢ ያሉ ልጃገረዶች የሚያደርጉት የሶለን ወይ ደግሞ የሻደይ
የሻደይ ብለን የምንለው ነው። በጣም ነው የሚያምረው፣ ያፈካል።
ከለሩም ያምራል፣ ጌጦቹም ያምራሉ።
አዎ፣ በጣም ነው የሚያማምሩት።
ብዙ ሰው በጣም ፍላጎት አለው ባህላዊ ነገር ለመልበስ። እንዴት ነው ግን አሁን ላይ አንቺ ምን ትታዘቢያለሽ?
አዎ፣ አሁን ላይ ሁሉም ሰው culture ኡን በጣም የሚወድበት ወደ ራሱ የተመለሰበት ጊዜ ነው እና የትኛውም አይነት ብሔር ሊኖረው ይችላል። ግን ሻደይ፣ አሸንዳና ሶለን ሁሉንም አንድ አድርጎ የሚያከብሩት ክብረ በዓል ነው።
ምን ያህል ጊዜሽ ነው አንቺ በዚህ ሙያ ላይ? ከዛ በኋላ ደግሞ በየጊዜው ምን አይነት ለውጥ አለው? እንግዲህ ዛሬው በጣም የተለየ ነው አይደል ድባቡ? እስቲ ምን አስተዋልሽ በየጊዜው?
እኔ 2 ዓመት አልፎኛል በዚህ ስራ ላይ እና ከአምናው ዘንድሮ ደግሞ የተሻለ መነቃቃት አለው።
ሌላኛውን ልብስ ደግሞ ለብሰን እንመጣለን።
እስካሁን አልወሰንም። የሚገርምሽ
ሌላ ደግሞ እንምረጥና አንድ ላይ ደግሞ እስቲ
ሁሉም እንደራሱ ዛሬ አልተቻለም ጭፈራው።
በጣም።
እናንተን አንችላችሁም። ባይሆን እየመጣን በትርፍ ሰዓታችን ውዝዋዜም ቢሆን
ብንማር እኔ በተለይ በደንብ መማር አለብኝ።
ይሄ የት አካባቢ ነው ሚስጥርዬ?
ይህም ወሎ አካባቢ የሚያደርጉት traditional ልብሳቸው ነው እና እናንተ ላይ ደግሞ በጣም ነው የሚያምረው።
ፀሐይዋ ይኸውልሽ ስታቃጥለን እዚህ ጋር ጣል አድርገን ያው
አዎ አንዳንድ ጊዜ ሸፈንፈንም ለማለት
ሸፈንፈን አየሻል ባህሉን የሚያውቅ ሰው
በደንብ ነው የምታውቀው።
ወይ በጣም ነው የሚያምረው።
እኔ ዛሬ ያልወደድኩት ነገር የለም እና ወይ ሁሉንም አንዴ ላይ ሰብሰብ አድርጋችሁ ሰጥታችሁ ብንሄድ
እውነት ነው።
ይሻላል እና እናንተም ብዙ ፎቶዎች ቢኖሯችሁ
ጥሩ ነው። ለመጨረሻ አንድ እንሞክር። ለመጨረሻ እያልኩ አንዳንድ እያልኩ መቼም 10
ቤቲ ደግሞ ቀጣዩን ሙዚቃ እያሰብሽበት ከዛ ትንሽ ወዝወዝ ብለን ግን አሁን የመጨረሻ እንወስናለን።
እንዴት
በቃ
ቤቲ ግን እስክስታውን ከየት እንደተማርሽ እንጠይቃለን።
ስለዚህ አንድ የመጨረሻ እንሞክርና አዎ።
አንድ የመጨረሻ እንሞክር። ነይ እናንተ ጭፈራችሁንም ስራችሁንም መቀጠል
ቀጥሉ።
እሺ፣ እናንተ ደግሞ ለብሳችሁ ነው።
አስነካ ነው።
ጎበዞች ናችሁ። በጣም እየተለማመዳችሁ ነው የምትመስሉት።
እኛ እንኳን ትንሽ ትንሽ ለበዓሉ እስቲ ትከሻችን ና እያደረግን ነበር።
ለሞራላችን እንደዚህ
ከቤቲ ጋር አልቻልንሽ፣ award ኡን በልተሻል።
ግን አደመቀችው በዓሉን በቃ።
ይሄ በጣም modern look ነው።
አዎ ልክ ነው።
Look ኡም ለየት ያለ ነው።
Color ኡ ከዛ ዲዛይኑ ምናምን modern look ነው።
አዎ ያው የአሸንዳ ድባቡን ሳይለቅ more ደግሞ ዘመናዊ አድርገን የሰራ ነው ልብስ ነው። በጣም ነው የሚያምረው።
ከዛ በጌጣጌጥ እንዲህ ሲታጀብ ደግሞ more ባህላዊ touch ይመጣል።
more ይመስላል።
አሁን ላይ ደግሞ በዘመናዊ መንገድ አይደል ህሉ እንደዚህ nude ነገሮች፣ brown color ኦች በጣም ፋሽን ናቸው።
ይወደዳሉ። Fashion color።
ስለዚህ ከባህል ጋር ደግሞ አሁን አቀናጅታችሁ ነው ያመጣችሁት።
አዎ በየአመቱ አዳዲስ trending የሆኑ color ኦች ይኖራሉ። በዚህ 2017 የአሸንዳ በዓል ደግሞ ይሄ color trend color ነው እና modern touch ነው፣ ሁሉንም ያማከለ ነው።
ሰው በዓሉን እንዲወድ በቃ ባህሉን እንዲወድ
በደንብ አንዳንዴ ደግሞ ያው የከተማ ሰው ትንሽ modern touch ይወዳል አይደለ?
አለባበሱም እንዲመቸው።
ሌላ ግን እንደው ልብሶቹን ሳያቸው ከሆነ ከዲዛይን ከምናምን ውጪ የአሸንዳም የሻደይም የሶለልም ተመሳሳይ የሆነ touch እንዳላቸው አይቻሉ። ብዙ ልዩነት አላቸው።
አዎ እንደየሀገሩ የተለያየ አይነት touch ም አለው። Even ጌጣጌጡም ራሱ በራሱ ሁሉም ሀገር ላይ የተለያዩ አይነት ጌጣጌጦችን ነው የሚጠቀሙት። አዎ modern ሲሆን ግን just ያደምቋል ብለን የምናስበውን አይነት ጌጣጌጦች መጠቀም እንችላለን። ግን እንደየባህሉ ግን የየራሱ የሆነ ግን አለው።
አሁን ብዙ ነገር ለካን፣ ሁሉንም አየን፣ ጨፈርን፣ ሁሉንም ወደነዋል። እውነት ለመናገር አንቺ ግን የቱን ትመርጭልናለሽ?
ሁሉንም።
በጣም አመሰግናለሁ።
እናመሰግናለን።
አመሰግናለን።
ይሄን ስጠብቅ ሁሉንም በቃ እኔ ራሴ መምረጥ አቅቶኝ አንዳንዴ በቃ አይን አዋጅ ይሆናል አይደለ?
እኮ ለዛ ነው እኮ።
አዎ በጣም ሀገራችን፣ ባህላችን፣ ሁሉ ነገራችን ውብ ነው እና እናንተ ላይ ደግሞ የበለጠ አምሯል። ስለዚህ ሁሉንም ውሰዱ።
አንዴ መጨረሻ፣ አንዴ መጨረሻ።
አንቺና ጭፈራ ሲጀመር አልቻልሽበት።
ግድ የለሽም። ባልችልም በቃ እኔ ደስ ብሎኛል ባህሉ። ስለዚህ መሰናበቻ አንድ አዎ።
ስለዚህ የመለያያ እንጨፍር።
የጥልፍ ቀሚሴ ለብሼ የክቱን ተመስገን ጌታዬ አደረሰኝ ላመት ባልንጀሮቼ ጋር ሻደይ ለመጫወት ፀጉሬን አፈሳሶ ቀጭን ተሰርቼ ዋግኽምራ ለሻደይ ላገኝ መጥቼ የሻደይን ቅጠል በኋላ እንዳሰርኩኝ ጨዋታውን ትቼ ባጠገብ ቆምኩኝ እስኪ ባጠገቤ ጎብለል ጎብለል በል የተንጠለጠለው ልቤ ረጋ ይበል።